አቤት።
ውይ ውይ ውይ፣ አዲሱ አለቃዬ፣ አዲሱ አለቃዬ በገባሽ በ3 ቀንሽ። ውይ እንዴት ነሽ? እንዴት ነሽ? አይ ውይ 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 ውይ፣ እኔን አዲሱ አለቃዬ በጣም ነው ያዘንኩት ስሰማ። ውይ ያሞሻል እኮ በጣም፣ በስመ አብ፣ ፊትሽ ራሱ እኮ ግርጥት ብሏል እኮ። ስትመጪ እኮ አይቼሻለሁ፣ ወዛም ነበርሽ። ይኸው በትንሽ ቀን ውስጥ እንግዲህ ለዚህ መስሪያ ቤት ደፋ ቀና ስትይ ገረጣሽ። ውይ አዲሱ አለቃዬ።
ይቅርታ ግን አላወቅኩም አልበል።
እኔ አየሽ፣ በሽታ እኮ ብዙ ነገር ያስረሳል። አይዞሽ። እኔ ማለት እንግዲህ አዲሱ የተመደብሽበት መስሪያ ቤት አለቃ ሆነሽ የገባሽበት ውስጥ ብቸኛው ታታሪ ሰራተኛው ነኝ እኔ።
Oh okay። እንግዲህ እዚህ መስሪያ ቤት አዲስ እንደመሆኑ የብዙ ሰራተኞችን አልተዋወቅኩም፣ ለዛ ነው።
አደለ? አይ እንኳን አልተዋወቅሽ። እነ ዳኒንና ሳሚን ተዋውቀሻቸዋል?
አዎ፣ የመጣው ቀን የተዋወቅኳቸው።
እነዚህ ምቀኞች እንዴት አድርገው አጠመዱሽ?
አልገባኝም። አጠመዱሽ ስትል?
ምን እነዚህ ምን የማይረቡ ሰራተኞች ናቸው፣ ሀሜተኛ ሰራተኞች ናቸው። ሁለቱም ቢሆኑ ሰው በደከመው በለፋበት ጉዳይ ላይ ገብተው ስም ነው የሚወስዱት። እኔ ነኝ የሰራሁት ይላሉ። ሌላው ሰው በደከመው። ኧረ ኧረ ኧረ፣ እነሱ እኔ በጣም ነው ማዝንባቸውም ራሱ ሲያናድዱኝ። ሁልጊዜ ቁጭ ብለው ሲያሙ እኔ ምን ሆናችሁ ነው እላችኋለሁ። ጀበና ቡና ላይ ነው ተጥለው የሚውሉት። በቃ አዎ፣ ያ ሳሚማ በተለይ በቃ ራሱ ራሱ ጀበና ቡና ሊጀምር ነው።
እንግዲህ ማንም ሰው ክፉም ቢሆን ደግ ለራሱ ነው።
ምን አገባኝ እኔ። ማለት ይኸውልሽ፣ እነዚህ ሰራተኞች ማለት አንቺ ስላልገቡሽ ነው። ለአንቺ አይመለሱም፣ ለእኔ አይመለሱም፣ ለእኛ አይመለሱም። ከዚህ በፊት የነበረው እኮ አለቃ እኮ እንዲህ ሊነቅል ደርሶ በእነሱ ምክንያት ከባለቤቱ ጋር ተጋጭቶ ጥሎላቸው ነው ሁለተኛ አልመለስም ብሎ የሄደው።
እኔ አላውቅም እንግዲህ ለመስሪያ ቤቱ እንጂ ለስራው አዲስ አይደለሁም። ስለዚህ
አትመጻደቂያ። እኔ እኮ አለሁ ልልሽ ነው፣ አለሁ። እኔ ግን ከኔ አልፎ ለሚመጣው ነገር ተጠንቀቂ ለማለት ነው።
ማን ነበር ስምህ?
እኔ ናቲ ታታሪው፣ ናቲ ደግሰው፣ ናቲ አለቆች መሰላል፣ ናቲ ሲታመሙ ጠያቂ። አዎ።
ድርጅቱ በምን የስራ ክፍል ነው የምታገለግለው?
ውይ እኔ አሁንስ ግን ላብድ ነው፣ በቃ በጣም ላዝን ነው። እንዴ እዚህ መስሪያ ቤት ውስጥ 2 ቀን ተቀምጠሽ የእነዚህን የማይረቡ እንኳን ሰራተኞች ምን ላይ እንዳሉ አውቀሽ እኔ ምን ክፍል ላይ እንደምሰራ እንዴት አልሰማሽም? ፋይናንስ ክፍል ጎበዝ ነው፣ HR ጎበዝ ነው እንደሚባለው የኔን ክፍል ተጠርቶ አልሰማሽም?
በነገራችን ላይ ሰሞኑን ብዙ ሰራተኞችን አይቻለሁ።
አሁን ልታስቀይመኝ ነው። በቃ በቃ ልታስቀይመኝ ነው። ላዝን ነው። እኔ ይኸውልሽ ጠዋት 4 ሰዓት ገብተው 11 ሰዓት የሚወጡትን ሰራተኞች በሙሉ አውቀሽ እኔ ቢሮ ሲከፈት ገብቼ ሲዘጋ የምወጣውን ሰው አላውቅም ልትይ ነው?
ይቅርታ እንግዲህ።
ይቅርታ አትበይኝ። እኔ ቂም ያዥ አይደለሁም። ሆዴ ባዶ ነው፣ ውስጤ ባዶ ነው። እውነት ቂም ያዥስ ብሆን ኖሮ ይሄን ሁሉ ፍራፍሬ ይዤ መጥቼ እጠይቅሽ ነበር። አሁንም ቢሆን አትበይም ብዬ ነው እየበላ ያለሁት ስላታመምሽ።
በነገራችን ላይ ሰሞኑን እያመሸው ነበር የምወጣው። እንዴት አላገኘሁህም ታዲያ?
11 ሰዓት ተኩል ወጥተሽ እንዴት ታገኘኛለሽ?
No, almost ከምሽቱ 1 ሰዓት ነው የወጣሁት።
1 ሰዓት ከምሽቱ? አታምሽ አለቃዬ፣ አታምሽ። ውጩ ክፉ ሆኗል፣ መጥፎ ሆኗል። እኔ እንኳን ምንድን ነው መሰለሽ፣ አዎ ጥበቃውን ተክቼ አዳር እየሰራው ስለነበር ነው ያልተገናኘ ነው።
በጭራሽ ጥበቃው አይደል እንዴ ለመኪና በር የከፈተልኝ?
እንዴ ምን አንቺ ደግሞ እንዴ ምን አይነቷን የላኩብኝ? ምንድን ነው ድርቅ የምትይው?
ምን አልከኝ?
ምንም አላልኩም። እኔ ልልሽ የፈለግኩት ምንድን ነው፣ እዚህ መስሪያ ቤት ውስጥ እኔ ለአለቆች በቃ ፍራሽ ነው የምባለው። በጣም ምቹ ነኝ። እዚህ መስሪያ ቤት አስተውለሽ ከሆነ እኮ መጥቶም የጠየቀሽ ሰው የለም። እኔ ነኝ መጥቼ የጠየቅኩሽ።
ቤት ድረስ መምጣት አግባብነት አለው ብለህ ነው?
አይ እሱም አይደለም። ስራ ይበደላል፣ ስራ ይበደላል። ግን ደግሞ በቃ እንደፈረደብኝ አምሽቼም ቢሆን እሰራዋለሁ እንጂ ስራ ይበደላል።
ይህን በግላዊ ሕይወት መግባት አቁመን ሁሉም ድርሻውን ጠብቆ ከሰራ ፍራሽ መሆኑ አምሽቶ መስራትም አይጠበቅብንም።
ትክክል ምካሪኝ አለቃዬ፣ ትክክል ነው። እዛው ላይ ደግሞ ምንድነው ከስራ ባህሪም ጋር በተያያዘ ሁሉም ትክክል ነው። ግን አሁን ዋናው ስለ ሰራተኞች ማወቅ የምትፈልጊው መረጃ ካለ ደውይ።
ግድ የለም፣ ፋይል ላይ ስለሚኖር data ሲያስፈልገኝ ከዛ ላይ ወስዳለሁ። ባይሆን የስራ ድርሻን አልነገርከኝም።
በቃ ምንድን ነው፣ የድርጅቱ በማንኛውም ምክንያት ዋና ተጠሪ ብትይኝ ትችያለሽ።
አልገባኝም።
የድርጅቱ ዋና ጉዳይ ገዳይ ነኝ።
ኦ፣ ትልቅ ኃላፊነት ነው።
በጣም በጣም። ድርጅቱ ያለኔ ማለት ባለ አንድ ክንፍ አሞራ ማለት ነው። አዎ፣ አስቢው እስኪ፣ ከላይ ከዋናው ካለቃው እንደገና ደግሞ ከሳቸው አልፎ ለሳቸው ውሻ ምግብ እስከ መግዛት አልፎ ደግሞ እታች ላለው ሰራተኛ ውሃ ትንሿን ውሃ ግዢ የምፈጽመው እኔ ነኝ።
እሺ፣ ስለ መረጃ አመሰግናለሁ።
አታመስግኝኝ፣ አለቃዬ ነሽ፣ ይገባሻል። አዎ፣ ግን እንደነገርኩሽ ከሆነ የሰራተኞቹን ጉዳይ እኔ ጋር መጠየቅ ይኖርብሻል። ማን ይባረር፣ ማን ይቀጥል፣ ማን ይውጣ፣ ማን ይግባ የሚለውን ተማክረን እንትን እናደርጋለን፣ እናስተካክለዋለን።
አመሰግናለሁ።
አዎ፣ ስሜን ግን እንዳትረሺው እንግዲህ ናቲ፣ ያው ሁለት ፊደል ብቻ ነው።
እሺ፣ መሄድ ትችላለህ።
ልሂድ በቃ ነው ላስተኛሽ? እሺ፣ እሺ፣ እሄዳለሁ። በቃ እንግዲህ ባለቤትሽ የለም? እሺ፣ እሺ፣ በቃ እኔ ልውጣ፣ አንቺ ሙዝ ተጠቀሚ። እሺ። Hello፣ እኔ የምልህ ምንም እንኳን ባንማር ሳሚንና ዳኒን መምራት ያቅታቸዋል ተብሎ ነው አዲስ ማኔጀር የተቀጠረው? ተቀጠረ። አንዲት ሰገጢት የሆነች ማኔጀር ተቀጥራላለች። ወይኔ ናቲ፣ የማንም መጫወቻ እንሁን እኛ፣ የማንም መሰላል እንሁን። አይ ለነገሩ ቶ አረ ችግር የለውም አያሳስብህ። እኔ ልክ እንደባለፈው ማኔጀር ይችንም ቢሆን ከስሯ ነው እንደዚህ ምፈነግላት። አዎ አረ እኔ አውቃለሁ ማድረገው።
ምን አልክ? ጉዳይ ገዳይ?
ወይ ስልክ ላይ ነኝ። ቆይ hello። እና ብታይ አሁን ሄጄ ጠይቂያት አዲሱ አለቃችን ምን አይነት መልካም ሰው፣ ምን አይነት መልአክ የሆነች ሰው መሰለች የገጠመች። ቅድም ራሱ ወደ ቤቷ ስገባ እየበረረች ነበረ።
ለማንኛውም ስልክን ስጨርስ ጸሐፊዋ መሰናበቻ እንሰጣለች።
አይደለም እኮ እንደ እንትን አይደለም። ስራ አስኪያጅ አለቃ፣ ስለ አንቺ ማውራ መስሎሽ ነው? ኧረ ወይኔ ናቲ፣ ለሰው ጉድጓድ ስቆፍር ራሴ ገባሁበት። አለቃ አሉ አሊ።
ይቅርታ፣ የስራ ድርሻ ምን ነበር?
እኔ ስራ የለኝም እባክሽ።
እንተሳስቻለሁ። ድርጅት ውስጥ በምን የስራ ክፍል ነው የምታገለግለው?
የለኝም ክፍል።
በነገራችን ላይ ሰሞኑን እያመሸው ነበር የምወጣው። እንዴት እንዳላገኘው ባላቅም።
አታምሺ። ጅራት ይሻላል ብዬ እኮ ነው። እንደፈረደብኝ አምሽቼም ቢሆን እሰራዋለሁ እንጂ ስራ ይበደላል። አሁን ስራ እዛ እየተበደለ።